والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. فنواصل درسنا في هذا الكتاب شرح مسائل الجاهلية. ተወሰኑትን አይተናል፣ ደግሞ የቀሩትን እናያለን ኢንሻአላህ። إلحادهم والضمير لأهل الجاهلية في أسماء الله وصفاته። እንግዲህ ዑንዋኑ ደርስ ምንድነው የሚለው? በአላህ ስሞችና በአላህ ሲፋቶች ኢልሓድ ማድረጋቸው አሉ። ኢልሓድን እንግዲህ ሸርሕ ስላለ እሱ ይፈስርልናል። መትኑ አልመስአለቱ الثامنة والثلاثون 38ኛው መስአላ አሉ من مسائل الجاهلية الإلحاد في الصفات في الأسماء የሚለው ቀጥሎ ይመጣል። ዑንዋኑ እንግዲህ የሁለቱንም መስአላዎች አጣምረው ዑንዋን አድርገውት ነው። በአላህ ባህሪያቶች ኢልሓድ ማድረጋቸው ነው። ኢልሓድ ማለት እንደሚሸርሑልን ከትክክለኛ ጎዳና መንገድ መገንጠል ወይ መዘንበል ኢልሓድ ይባላል። ስለዚህ الإلحاد في الصفات من خصال أهل الجاهلية ነው አሉ። كقوله تعالى አላህ سبحانه وتعالى ስለነሱ ሲናገር እንዲህ እንደማለቱ አሉ። ولكن ظننتم أن الله لا يعلم كثيرا مما تعملون። ولكن ነገር ግን ይላል አላህ سبحانه وتعالى ظننتم አመናችሁ፣ እንግዲህ اعتقدتم ማለት ነው ተብሎ እዚህ ቦታ ላይ ይፈሰራል። ظن الراجح ነው ከተባለ ገመታችሁ። أن الله አላህ لا يعلم كثيرا مما تعملون እናንተ ከምትሰሩትና ከምትተገብሩት ተግባር ብዙውን አላህ አያውቅም ብላችሁ አመናችሁ ብሎ አላህ Subhanahu Wa Ta'ala ይወቅሳቸዋል፣ ዘም ያረጋቸዋል። ስለዚህ ምንን ካዱ ማለት ነው? እነዚህ ሰዎች የአላህን ሲፋ ዒልምን ካዱ፣ ኢልሓድ አረጉ في صفة من صفات الله جل وعلا። ስለዚህ የአላህን ሲፈት ኢንካር የሚያደርግ ያላግባብ የሚፈስር ከነዚህ ከአህሉል ጃሂልያ ወርሶ ስለሆነና እነሱም ስለሚመሳሰል መጠንቀቅና መቶበት መስተካከል ይኖርበታል ነው የምንለው። አላህም Subhanahu Wa Ta'ala في أواخر الأعراف ولله الأسماء الحسنى ምንድነው የሚለው አላህ Subhanahu Wa Ta'ala في الآية فادعوه بها ለአላህ ውብ የሆኑ ስሞች አሉት። አስማእ የሚለው እንግዲህ ጀምዕ ነው ያ ሸባብ፣ የስም ጀምዕ ብዙ ስሞች እንዳሉት አላህ Subhanahu Wa Ta'ala ሲገልጽ ሁላቸውም ደግሞ ሑስና የአሕሰን ተእኒት ነው። ሑስና አፍዓለ ተፍዲል ነው። ስለዚህ ውብ የሆኑ ስሞች ለአላህ አሉት። ፈድዑሁ ቢሃ በነዛ ስሞች እነዛን ስሞች እየአነሳችሁ አላህን ዱዓ አድርጉ ጥሩት ይላል። ስለዚህ አላህን ስንፈልግ በባህሪያቶቹ በስሞቹ ነው የተዋወቀ አስተዋውቆናል። አላህን Subhanahu Wa Ta'ala እናሞግስና ከዛ በኋላ ነው ወደ ዱዓ የሚገባው። ዱዓ የምታደርገው ደግሞ ቢማ ዩላኢሙ እስመሁ እዘንልኝ ማለት ከፈለክ ያ ረህማን ርሐምኒ፣ ያ ረሒሙ እርሐምና፣ ያ ገፉሩ እግፊር ለና እንደዚህ እየተባለ ዱዓ ይደረጋል። ወዘሩ الذين يلحدون في أسمائه سيجزون ما كانوا يعملون። እነዛ አላህ ስም ላይ የሚጠሙትን ሰዎች መይል የሚያረጉትን ሰዎች ተዋቸው ይላል አላህ። ወዘሩ ማለት ተዋቸው፣ የሚሰሩትን ስራ ሳይመነዱ አይቀሩም የውመል ቂያማ ስለሚል الإلحاد في صفات الله سبحانه وتعالى الثابتة له አላህ ለራሱ አሰበተት ሲፋት ላይ ወይ ነቢያችን አሰበቱለት ሲፋት ላይ ኢልሓድ ማድረግ من خصال الجاهلية ነው አሉ። ማስረጃ ولكن ظننتم أن الله لا يعلم كثيرا مما تعملون የሚለውን አንቀጽ አመጡ። الشرح طيب الآية 22 من سورة فصلت ነው ይላሉ። ሐሚም አሰጅዳም ትባላለች፣ ፉሲለትም ተብላ ትጠራለች ሱራ እና 22ኛው አንቀጽ መጨረሻ ላይ ነው ይሄ ያለው አሉ። الشرح الصفات أو الصفات حكاية እንግዲህ ልንፈስር ነው። الإلحاد ምንድነው ያሉት መትኑ ላይ في الصفات። ስለዚህ الصفات أي صفات الله عز وجل التي أثبتها لنفسه صفات በማለት الإلحاد في الصفات በማለት የፈለጉት መትኑ ላይ في صفات الله ማለት ነው። እቺ አሊፊቱ እንግዲህ ወይም አል የምንላት ነገር ሲፋት ላይ የገባችው عوض عن المضاف إليه ልትሆን ነው። صفات الله ነበረ ከሱ عوض ሆና እና አላህ ለራሱ ያሰበተው ያጸደቃቸው ባህሪያቶች ያሉት እነሱ ላይ ኢልሓድ ማድረግ ነው አሉ። ሲፋትን ምን እንደተፈለገ የአላህ ባህሪያቶች እንደሆኑ ሸረሑልን። والإلحاد في اللغة معناه الميل عن الاستقامة። ኢልሓድ ማለት في لغة العرب معناه ከቀጥተኝነት መዘንበል ወይም ቅድም እንዳልኩት መገንጠል፣ ቀጥ ካለው ጎዳና መገንጠል ወይም መዘንበል ኢልሓድ ይባላል አሉ። من حيث اللغة إلحاد هو الميل عن الاستقامة والمراد به هنا እዚህ ቦታ ላይ الإلحاد في الصفات በማለት እዚህ ቦታ ላይ የተፈለገው ኢልሓድ በማለት الميل في صفات الله በአላህ ባህሪያቶች መይል ከእስቲቃማ መዘንበል ማለት ነው የተፈለገው አሉ። ومن ذلك من الميل في صفات الله نفيها عنه سبحانه وتعالى ከአላህ መነፍየት አላህ ያሰበተውን ሲፈት ለራሱ አንተ መነፍየትህ ኢልሓድ ይባላል አሉ። እንግዲህ ማስበቱ ትክክለኛ አባባል ነው። አንተ ያንን የማታሰብት የምትነፈይ ከሆንክ حتى أو الحتى عن الاستقامة ተትክክለኛው አካሄድና እምነት ተዘንብለህ ተገንጥለሃል ማለት ነው። فنفي الصفات إلحاد ባህሪያቶችን መነፍየት ኢልሓድ ነው አሉ። لأنه ميل عن الحق ከሐቅ መዘንበል ስለሆነና وانحراف عن الحق። እንግዲህ አንድ ነገር ያሸባብ በጣም የሚያስፈልግ ነገር ሲሆን ይደጋገማል ይላሉ። ወእንሒራፉን ዐንሁ ብንልም ሐቅ ስለተዘከረ በዶሚር ይቻል ነበር። ግን ሐቅን ደገምገም የሚያደርጉት አስፈላጊና አሳሳቢ ስለሆነ ነው። فأهل الجاهلية يلحدون في صفات الله የጃሂልያ ባለቤቶች በጃሂልያ ጊዜ የነበሩ ሙሽሪኮችም ሆነ ኪታብይን እነሱም አህለል ጃሂልያ ይባላሉ ብለናል። በአላህ ባህሪያቶች ኢልሓድ ያደርጋሉ። بمعنى أنهم يجحدونها وينفونها عن الله። يلحدون ማለት የተፈሰረው የተፈለገው እንደሱ በማለት ይክዷታል። ጀሕድ ማለት እንግዲህ ኢንካር ማለት ነው ብለው የፈሰሩ አሉ። ጀሕድ ከኢንካር ምን ይሆናል ብለናል። በአንዳንድ ተፍሲር ለየት የሚልበትም አለው ብለናል። ጀሕድ የሚባለው ወይም ጁሑድም ይባላል። ፍዑልም ፈዕልም መስደር ስላለው የሚያውቁትን ነገር ምን ማለት ነው ብለናል፣ መካድ። ኢንካር ደግሞ ከዚህ أعم ነው፣ ታውቀውንም ቢሆን የማታውቀውንም ቢሆን። المهم እዚህ ላይ የተፈለገው يجحدونها ማለት ينكرونها ነው። وينفونها عن الله ከአላህ سبحانه وتعالى ይነፈያሉ አያሰብቱም አሉ። والدليل على ذلك እንደሚክዱና እንደሚነፈዩ የሚያረጋግጥልን ማስረጃ قوله تعالى አላህ سبحانه وتعالى እንዲህ ማለቱ ነው። የቅድሙን አንቀጽ وما كنتم አልነበራችሁም ይላል አላህ سبحانه وتعالى مخاطبا أهل الجاهلية تستترون የምትደበቁ አልነበራችሁም ይላል አላህ سبحانه وتعالى أن يشهد عليكم سمعكم ولا أبصاركم ولا جلودكم በእናንተ ላይ ጆሮ አይኖቻችሁና ቆዳዎቻችሁ ከመመስከር የምትደበቁ አልነበራችሁም ይላል። ولكن ظننتم أن الله لا يعلم كثيرا مما تعملون እናንተ ከምትሰሩት ብዙሃኑን አላህ አያውቅም ብላችሁ ነበረ የምትገምቱትና የምታምኑት በማለት አላህ Subhanahu Wa Ta'ala የአላህን ሲፋ እንደ ጀሕድ እንደሚያረጉና ነፊ እንደሚያረጉ እዚህ አንቀጽ ላይ አብራርቶ ነግሮናል አሉ። حيث ظنوا أن الله لا يعلم كثيرا من أعمالهم እነሱ ምን ብለው ገምተዋል ወይ ምን ብለው አምነዋል? አላህ Subhanahu Wa Ta'ala ብዙ ስራችንን የኛን አያውቅም ብለው ፈነፈው صفة العلم عن الله። እንግዲህ ዒልም የሚባል ሲፈት አለው አላህ Subhanahu Wa Ta'ala እሱን ነፈዩ ከአላህ። ስለዚህ ይህንን ዒልምንም ቢሆን ሌላ ሲፈትንም ቢሆን ከአላህ የሚነፈይ ሰው ካለ ወይ ያላግባብ የሚፈስር ሰው ካለ هذا وارث لأهل الجاهلية في نفيهم صفات الله سبحانه وتعالى عن الله።
ይህ ስለሆነ እንቀራው ለመጠንቀቅ ነው ስለተባለ መጠንቀቅ ያስፈልገናል። هذا وجه الشاهد من الآية አሁን ያልነው አሁን ባብራራነው መሰረት አሁን ያብራራነው ማዕና من الآية الكريمة ምናገኘው መሐለ ሻሂድና ማስረጃ ይሄ ነው አሉ። لأن العلم صفة عظيمة من صفات الله سبحانه علم በጣም የላቀች የሆነች ባህሪ ናት። ካላህ ጥሩ ከሆኑ ባህሪያቶቹ በጣም ዐዚማ ተብላ የምትወሰፍ ሲፋት ናት አሉ። فهو يعلم كل شيء አላህ Subhanahu Wa Ta'ala ሁሉንም ነገር ያውቃል። لا يخفى عليه شيء በአላህ ላይ የሚሰወር ነገር የለም። لا يخفى ማለት አይሰወርም። عليه በአላህ ላይ شيء ማለት ማንኛውም ነገር የሆነ ነገር ከሱ የሚሰወር የለም። من أعمال عباده ومن غيرها ከባሮቹም ስራ ሆነ ከሌላም ነገር ሆነ በአላህ ላይ የሚሰወር ነገር የለም። ስለዚህ صفة عظيمة من صفاته هنا እያለች أهل الجاهلية نفوها عن الله سبحانه وتعالى وجحدوها عنه وألحدوا فيها ከሐቅ መይል ስላረጉ አልሐዱ እንላለን። ማስረጃ ሲያመጡ يعلم ما في السماوات والأرض ويعلم ما تسرون وما تعلنون الآية الرابعة من سورة التغابن። ስለዚህ አላህ ሰማያትም ውስጥ ያለውን መሬትም ያለውን ያውቃል፣ ምስጢርንም ግልጽንም ያውቃል። ወየዕለሙ ማ ቱሲሩነ ማለት ምስጢር የምትደብቁትንም ነገር ግልጽ የምታወጡትንም ነገር አላህ ያውቃል። እንግዲህ ምስጢርን ያውቃል ከተባለ ያሸባ ግልጽን ማወቁ ምንባ ምንድን ነው የሚሆነው? አውላ ነው የሚሆነው። ግን ይሄ የሚባለው ዓሊሙል ገይቢ ወሸሃዳ የሚልም እናገኛለን ቁርአን ላይ። አላህ ዘንድ አስር ወልዓላኒያ ሰዋ፣ ሁሉም እሱ ዘንድ ምንድነው ለማለት ነው እኩል ነው። አንተ የምትደብቀውንም يعلم السر وأخفى ማን ላይ ነው እንዲህ የሚለው ያሸባ ጧሃ ነው ማን ነው? يعلم السر وأخفى። ሲር ማለት ምን ማለት ነው? ምስጢር አለ ቀስ ብለህ የምታወራው ነገር። ወአኽፋ ከማ ቃል ኢብኑ ሐዝም አልዛሂሪ ረሒመሁላህ ከሲር በታች ያለ ምንድነው? ንያ ነው አለ። يعلم خائنة الأعين وما تخفي الصدور። أخفان አንዳንድ ሙፈሲሮች በሌላ የሚፈስሩ አሉ። ላኪን الوجه الصحيح هذا ምስጢርንም ያውቃል ከምስጢር የተደበቀንም ያውቃል ማለት አንተ በቀልብህ ላይ ምን እንደምታምሰለስል አላህ Subhanahu Wa Ta'ala ያውቃል። እና አላህ ማወቁን ካሰበትንና ካወቅ ከኛ መጥፎ ነገርን እንዳያውቅብን መጠንቀቅ አለብን። የማወቅ ያሸባብ የማወቅ ፋይዳው ምንድነው? መስራት ነው። በቀልባችን መጥፎ ነገር እንዳንቋጥር፣ በምላሳችን በእጃችን በጀዋሪሃችን መጥፎ እንዳንሰራ መከልከል ይጠበቅብናል ነው። ስለዚህ يعلم ما في السماوات والأرض ويعلم ما تسرون وما تعلنون ሲሸርሑ ሲያብራሩ يعلم ما كان وما يكون አላህ Subhanahu Wa Ta'ala ያለፈ የሆነን ነገር ያውቃል። ወማ የኩኑ ገና የሚሆንን ነገርም ያውቃል። ወማ ለም የኩን ለው ካነ ከይፈ የኩኑ። ልብ በሉ ያለው የማይሆነውን ያልሆነውን ነገር የሚሆን ቢሆን እንዴት እንደሚሆን ያውቀዋል አላህ Subhanahu Wa Ta'ala። ለዚህ ሚሳል ከቁርአን ሻሂድ ምን ያመጣሉ ብለናል ዑለማኡ ተውሂድ። ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ። እንግዲህ አላህ ይጠብቀን ያሸባብ። ኩፋሮች እዚህ ዱንያ ላይ ያሉ የታዘዙትን ስለማይሰሩ እዛ የውመል ቂያማ አይነል የቂን ነገራቶችን ሲያዩ መልሰን ይላሉ አላህን Subhanahu Wa Ta'ala ወደ ዱንያ ለው አነ ለና ከረተን ፈነኩነ ሚነል ሙእሚኒን። ከራ ማለት ረጅዓ ማለት ነው። መመለስ ባገኘ ካማኞች እንሆን ነበረ። እዛ ዱንያ ላይ ያሳለፍነውን መጥፎ ነገር አንደግመውም ነበረ። ግን አላህ Subhanahu Wa Ta'ala ያልሆነውን ነገር ቢሆን እንዴት እንደሚሆን ስለሚያውቅ ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ቢመለሱ ኑሮ ወደ ዱንያ ወደዛ ወደ ተከለከሉበት ነገር ይመለሱ ነበረ እንግዲህ አላህ Subhanahu Wa Ta'ala ومن ورائهم برزخ إلى يوم يبعثون ብሏል። ከሞት በኋላ ያው የውመል ቂያማ ካልሆነ በስተቀር አይመለስም የሰው ልጅ። ስለዚህ የማይሆነውን ነገር የሚሆን ቢሆን ኑሮ እንዴት እንደሚሆን አላህ Subhanahu Wa Ta'ala ያውቃል አሉ። طيب فعلمه سبحانه وتعالى شامل ሁሉንም ያካተተ ነው አሉ። ومحيط بكل شيء በሁሉም ነገር ያከበበ ነው የአላህ Subhanahu Wa Ta'ala እውቀት። فمن ظن أنه لا يعلم بعض أعماله ማንኛውም ይሁን ማንኛውም አይደለም የምሰራውን የተወሰነውን አላህ አያውቅም ብሎ ያመነ ወይ የገመተ ሰው فإنه يكون ملحدا في صفات الله በአላህ ባህሪያቶች ሙልሂድ ይሆናል የሰውዬና ናፊያን لصفة العلم የአላህን ዐዚማ የተባለች ባህሪ ሲፈተ العልምን የነፈየ ይሆናል። ስለዚህ الإلحاد في صفات الله سبحانه وتعالى እሱ ነው 38ኛው መስአላ من خصال أهل الجاهلية ስለሆነ መጠንቀቅ ያስፈልገናል። ወደኛውም ቀረብ እያሉ ይመጣሉ ብለናል ሰውዬ። ثم قال جل وعلا وذلكم ظنكم الذي ظننتم بربكم أرداكم። ቅድም የቀራ ነው እንግዲህ 22ኛው አንቀጽ ብለናል ሚን ፉሲለት። አሁን ደግሞ 23ኛው አንቀጽ ወዛሊኩም ያሃችሁ ይላል ظنكم الذي ያ ግምታችሁ ወይ እምነታችሁ ነው። الذي ظننتم بربكم በጌታችሁ ያመናችሁት ወይ የገመታችሁት أرداكم ማለት أهلككم أي أوقعكم في الردى أرداكم ማለት ረዳ ላይ የጣላችሁ وهو الهلاك ረዳ ማለት ምን ማለት ነው ብለው ፈሰሩ? هلاك ጥፋት። ስለዚህ ሻዒርም ምን ይላል? إن وإن من الشعر لحكمة ብለናል። እንግዲህ አንዳንድ ሽዕሮች ማዕናቸው ጥሩ የሆነ ነስተአኒሱ ቢሃ إذا صحبت الناس فاصحب خيارهم ولا تصحب الأردى فتردى مع الردى። ሸባብ ሕክማ ያለው ሽዕር ነው። ሰዎችን መጎዳኘት ስታስብና ጓደኛ አድርገህ መያዝ ስትፈልግ ነው የሚለው ሻዒሩ فاصحب خيارهم ምርጥ ምርጦቹን ነው ጓደኛ ማድረግ ያለብህ። እንግዲህ خيار الناس እነሱ ጋር ከዋልክ አንተም تكون منهم تقتبس ولا تصحب الأردى فتردى مع الردى هالك የጠፋን ሰው ጠማማን እሱን አትጎዳኝ እሱ ጋር አብረህ ትጠፋለህና فتردى مع الردى ማለት فتهلك مع الهالك ስላለ ነብያችንም قبل هذا الدين المرء على دين خليله ብለዋል ነብያችን صلى الله عليه وسلم። ሰው በጓደኛው ዲን ላይ ነው የሚሆነው። فلينظر أحدكم من يخالل በሌላ ሐዲሳቸው ያም ሐሰን ነው ተብሏል። لا تصاحب إلا مؤمنا ولا يأكل زادك إلا تقي። ጓደኛ ከፈለክ ሙእሚንን ነው ጓደኛ ማድረግ ያለብህ፣ ስንቅህን አላህን የሚፈራ ሰው እንጂ እንዳይበላብህ ይላል ሐዲሱ። ስለዚህ እንግዲህ ይሄ ሱሕበተል አኽያር ሩፈቃ እሱ ወደ የት እንደሚያደርሱ ብዙ ጊዜ ተናግረናል። ልጆቻችን ማን ጋር እንደሚውሉ ቀድመን እኛ ራሳችን ማን ጋር ነው የምንውል? በእኛ መሰለ ሸባብ አህያ ጋር የዋለች ጊደር አልጨርሰውም የሚሉት ነገር አላቸው። ይሄ ለምንድን ነው ሸባብ? ከብት የሆነ የአህያን ስራ አይሰራም፣ ግን እነሱ ጋር ከዋለች اقتباس አድርጋ ትመጣለች ማለታቸው ነው። ስለዚህ ያ ሸባብ ዋናው ነገር ይሄ ከቲዮሪው ከነዘሪው ዒልም የዐመልዩ ዒልም ነው የሚያስረው ሰዎች ላይ እስከ ሰዎች ጋር እና የምንጎዳኛቸው እነማን ጋር ነው የምንውለው፣ እነማን ጋር ነው የምንወጣው የምንገባው፣ ይሄንን አጢነን ማወቅ ያስፈልገናል ለራሳችን። ከዛ በኋላ ደግሞ ያው የምንጠብቃቸው ረዕያ የኛ ተከታዮች ካሉ ልጅ፣ ባለቤት፣ ሌላ እነሱም ማን ጋር እንደሚውሉ ጓደኞቻቸው እነማን እንደሆኑ ማወቅ ያስፈልጋል። ወላ ተስሐቢል አርዳ ፈተርዳ መዓ አረዲ ስለተባለ ጠይብ። ስለዚህ አርዳኩም ማለት አውቃዓኩም ፊ ረዳ ወሆ الهلاك ፈአስበሕቱም ሚን አልኻሲሪን ከከሳሪዎቹ ሆናችሁ በዚህ በመጥፎ እምነታችሁ የአላህን ሲፈት በመነፍየታችሁና በአላህ ላይ የማይገባውን በማላታችሁ ከከሳሪዎቹ ሆናችሁ ይላቸዋል አላህ Subhanahu Wa Ta'ala። ፈደለ على أن من نفى صفة من صفات الله سبحانه وتعالى ከአላህ ባህሪያቶች አንድን ሲፋ የነፈየ ሰው أنه متشبه بأهل الجاهلية በጃሂልያ ባለቤቶች ተመሳሳይ መሆኑን ይሄ ያለፈው ይገልጻል ይጠቁማል አሉ። ወሙተወዐዱን ቢአሸድ ልወዒድ ይህን ያረገ ከባድ አሸድ ማለት አፍዓለ ተፍዲል ነው። በጣም ኃይለኛ የሆነ ዛቻ የተዛተበት ሰውዬ ነው ማለትን ይጠቁማል አሉ። ፈዓላ ሃዛ አሁን ባሳለፍ ነው በዚህ ላይ ማለት ነው። የኩኑ ኑፋቱ ሲፋቲ ባህሪያትን የአላህን ባህሪያት የሚነፈዩ ሰዎች የናፊ ጀምዕ እንግዲህ ኑፋት ቃዲን ቁዳት እንደሚጀምዕ ይሄ ኑፋት የሚለው ወዝኑ ቀብለ ልኢዕላል ፉዓላ ነው ብለናል። ጀምዕ ነው። ናፊ ለአንድ ሰው ናፊያኒ ለሁለቱ፣ ኑፋት ለጀምዖቹ የአላህን ባህሪያት የሚነፈዩ ሰዎች ይሆናሉ አሉ። من الجهمية والمعتزلة والأشاعرة والماتريدية እነዚህ እንግዲህ فرق منحرفون عن الجادة እንግዲህ ጀህሚያ ጀህም ብኑ ሰፍዋን አትባዖች ናቸው ብለናል። والሙዕተዚላ كذلك ዐምር ብን ዑበይድ አትባዖች ናቸው ብለናል። እነዚህ ለአላህ ስብሓነሁ ወተዓላ የሚያሰብቱት ነገር የላቸውም። ከአሻዒራዎች ትንሽ ዘካ አላቸው። አሻዒራዎች ደግሞ ትንሽ ዘካ ያንሳቸዋል። የተወሰነ አያሰብቱም። ያሸባብ ጀህሚያና ሙዕተዚላዎች ሰምድደው የሚያሰብቱት ነገር የላቸው። እነዚህኞቹ ደግሞ የተወሰኑ ያሰብታሉ። አሻዒራ ማለት አትባዑ አቢል ሐሰን አልአሽዓሪ ረሒመሁላህ። እሳቸው እንግዲህ መራ ዐላ አጥዋሪን ሰላሳ ብለናል። በሶስት እርከን ወይ በሶስት ደረጃ ላይ አልፈዋል። የመጀመሪያው አልአዕማል ቢልኸዋቲም ነው ብለናል። የመጨረሻው ጠውራቸው على منهج أهل السنة والجماعة ነው የሞቱት ብለናል። ላኪን አትባዖቻቸው في طوره الثاني ነው የሚከተሏቸው። ሶስተኛውን እርከን የማያሰብቱም አሉ። ላኪን አልሙሐቂቁን አስበቱ ዐንሁ ብዙ ዑለሞቻችን ዑለማኡ ሱና ከተወበቱና መንሃጅ አህሊ ሱና ወልጀማዓን انتهاج ካረጉ በኋላ የጻፏቸው ኪታቦች አሉ። አልኢባና عن أصول الديانة للأشعري كذلك مقالات الإسلاميين የሚባል ኪታብ ጽፈዋል። እነዚህ ሁለቶቹ የእሳቸው ለመሆናቸው ብዙ አድላዎች አሉ። እዛ ላይ አልኢማም አልሙበጀል አልኢማም አሕመድ ብኑ ሐንበል እሳቸው በሚሉት ሁላ አላለሁኝ ብለው ከበፊቱ ከሁለተኛው እርከን ወጥተው ወደ መንሃጅ አህሊ ሱና ወልጀማዓ ተመልሰው ነው የሞቱት ብለናል። ስለዚህ እነሱ ግን ፊ ጠውሪህ ሳኒ በዛ ነው የሚከተሏቸው። ማቱሪዲያ ይሄ አቡ መንሱር አልማቱሪዲ የሚባል ነው። ወለም የስል ኢለይና አነሁ ረጀዐ አን ፊክሪሂ። ስለዚህ እነዚህ ሁሉ አሉ ኑፋቱ ሲፋ ከጀህሚያ መሆኑ ከሙዕተዚላ መሆኑ ከአሻዒርያ መሆኑ ከአሻዒራ መሆኑ ከማቱሪዲያ قد ورثوا هذه الخصلة القبيحة كسر الخاء وفتحها ይቀራል። خصላም خصላም ይባላል። ችን መጥፎ ድርጊት ወርሰዋል አሉ። عن أهل الجاهلية የወረሱት ከአህሉ አልጃሂልያ ነው አሉ። وأنهم متعرضون لهذا الوعيد الشديد አሁን ቁርአኑ ላይ ላሳለፍ ነው የበረታ ለሆነ ዛቻ የቀረቡና ራሳቸውን ያጋለጹ ናቸው። ወሊአነሁም ظنوا بالله ظن السوء የኔ ዋው አለው ዋው የሌለው ኑስኻ ካለ هو الأظهر لأنهم ظنوا بالله ظن السوء መጥፎ ግምትን በአላህ ላይ ስለገመቱ ወይ መጥፎ እምነትን በአላህ ዙሪያ ስላመኑ ከባድ የሆነ ዛቻ ይጠብቃቸዋል አሉ። እንግዲህ መለም የቱብ ሚንሁም። ስለዚህ የምናውቀው ለመጠንቀቅ ስለሆነ አላህ ያሰበተው ነገር ካለ በቁርአን ለራሱ ነቢያችን ሰለላሁ ዐለይሂ ወሰለም ሳቢት የሆነ ሐዲስ ላይ ያሰበቱት ባህሪ ካለ በዛው በተባለው መሰረት ተሕሪፍ ሳይደረግ ቢስሚ ተአዊል እናምንበታለን ብለናል። ማዕናው ያው በአረበኛው ቋንቋ በምንረዳው መልኩ ከይፍያውን ንፈውድ ለአላህ Subhanahu Wa Ta'ala ወለይሰ ልማዕና። እንግዲህ ሰዎች እንትን የሚሉ ሰዎች አሉ፣ የሚያቀላቅሉ ሰዎች ሰለፍ መንሃጅ ሰለፍ ተፍዊድ من منهج السلف ነው ብለው የሚያቀርቡ ሰዎች አሉ። وهذا ليس بصحيح. التفويض في المعنى لا يفوضون أهل السنة والجماعة، إنما يفوضون في الكيفية.
ስለዚህ ማዕናና ከይፍያ ይለያያሉ። ومن الإلحاد في الصفات في صفات الله سبحانه وتعالى ከኢልሓድ ይቆጠራል አሉ። تأويلها وصرفها عن معناها الصحيح إلى معنى باطل። እንግዲህ ራሱ ሲፈቱን እንኳን እንዳለ ብታምንበት ከትክክለኛው ማዕና ከትክክለኛው ትርጉም ብልሹ ወደሆነ ማዕና የምትመልሰው ከሆነ በዛ የምትፈስረው ከሆነ ይሄም من الإلحاد في الصفات ይቆጠራል አሉ። እንደ ሚሳል ሲያመጡ كتأويل الاستواء بالاستيلاء። እንግዲህ استواء صفة فعلية እና እሱን በስቲላ መፈሰር ወይ ወደ እስቲላ ሰርፍ ማድረግ ከምንድን ነው እያሉ ነው? من الإلحاد في صفات الله سبحانه وتعالى واليد بالقدرة وغير ذلك يد የሚለውንም በቁድራ ማአወል ወይ ወደ ቁድራ መሰረፍ من الإلحاد في صفات الله ይቆጠራል አሉ። ومن الإلحاد فيها أي في الصفات صفات ላይ ኢልሓድ ከማድረግ ይቆጠራል። تفويض معناها إلى الله وجحد معناها الذي تدل عليه نصوصها نصوص الصفات የሚጠቁሙ የሚመሩትን ማዕና መካድ ማዕናውን አላህ ብቻ ነው የሚያውቀው ማለት የሚታወቅ ሆኖ እያለ ይህም من الإلحاد في صفات الله ይቆጠራል። እንግዲህ نموذج ብዙ ጊዜ አምጥተናል ሸባብ። ከኢማም ማሊክ ተጠይቀው እስቲዋእን ማዕናው የታወቀ ነው አሉ። በሱ ማመን ግደታ ነው አሉ። ከይፉስ ጠይቋቸው ነው የሆነ ሰውዬ ሸባብ كيف استوى ብሎ ሲጠይቃቸው الرحمن على العرش استوى አንድ ሰብዓ ሱወር ላይ መጥቷል ብለናል። ከነዛ መካከል ቅድም ያልነው يعلم السر وأخفى አለው ጦሃ ላይ ይገኛል። እና አልኢማም ማሊክ ተቆጡ። استوى የሚለው ማዕናው غير مجهول ነው አሉ። ከይፉ غير معقول ነው አሉ። እና الإيمان به واجب صفة من صفات الله ስለሆነ ማመን ግድ ነው። እኔ አንተ ጥሩ ሰው አትመስለኝም፣ ጥሩ ሰው አይደለህም፣ ይህን ሰውዬ ከዛ አካባቢ ምን አድርጉልኛል አልኢማም ማሊክ። ስለዚህ يا شباب أهل السنة والجماعة ظሁር ካላቸው አህለል ቢድዕን ያባርራሉ። ዙሁር ከሌለ ከዐስሪና ሀዛ ምን ማድረግ ነው የምትችለው? ሐቅን እያብራራህ ለሰዎች ሐቅን በማስረጃ ራስህ ታምንበታለህ፣ ትጓዝበታለህ፣ ለሰዎች ታብራራለህ። ከዛ በኋላ እንግዲህ የማትችለው ነገር ከሆነ የማትችለው ነገር ውስጥ አትገባም። በዛ ሰዓት ሱና የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ዐቂደቱ ሰለፍ የበላይ ስለነበረ ከሐልቃዬ ይውጣልኝ ሰውዬ ብለው አስወጡት ይላሉ። ስለዚህ ዑመርም ቀብለሁ ምን እንዳረጉ ያንን አስበግ የሚባለውን ሰውዬ ሙተሻቢሆችን እያመጣ ሰዎችን ሲረብሽ ስለነበረ እሳቸው እንግዲህ ማሻአላህ ዑመር ይሄንን ብልሹ ያለበትን ጭንቅላቱን በጣም እንዳመው በተምር ጎረቢ እስከሚቆስል ድረስ መቱ። ሊድን ሲል ይጠሩታል፣ አሁንም ይመቱታል። መግደል ፈልገህ ከሆነ በጥሩ መልኩ ግደለኝ እስከሚል ድረስ። ይሄ እንግዲህ ምን እያደረገ ነው? ያሸባብ የሰዎችን አቂዳ እያበላሸ ስለነበረ ነው። እና እንደዛ አይነት ፊረቆች አሁን ስለበዙ ተገዚ ቢልዕልም ተሰሉህ ቢልስላህ ሸርዒ ዑሉም ሸርዕያን ማወቅ ያስፈልጋል። በሌላ ነገር ምንም ማድረግ ስለማይቻል ዲናችንን መማርና በማስረጃ በምናምን ሰዎችን ወደ ኪታብና ወደ ሱና መጥራት ይጠበቅብናል ነው ራሳችን ፊት ሰርተን። الإلحاد في أسماء الله تعالى ይሄ ዑንዋን ደግሞ አሁንም في الصفات ኢልሓድ ያደርጋሉ አህሉል ጃሂልያ እንዳል في أسماء الله ም ኢልሓድ ማድረጋቸው። المسألة 39 39ኛዋ መስአላ من مسائل الجاهلية الإلحاد في الأسماء كقوله تعالى وهم يكفرون بالرحمن ይላል። እንግዲህ በአላህ ይክዳሉ ማለት አይደለም፣ ያለው ስሙን ነው። ረሕማን የሚለውን ስም ምን ያደርጉታል እያለ ነው አላህ Subhanahu Wa Ta'ala። ይክዱታል፣ ይከፍራሉ በሱ። አለዛ ሌላ ብዙ አያቶች ላይ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ፣ በአላህ አይክዱ። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ አላህ። እዚህ ላይ ኢልሓድ ፊ አስማኢላሂ ነው ያስገኙት። በረሕማን ይክዳሉ። ወደፊት ሻሪሑ ይጨምሩልናል። ሸርሕ ማለት እንግዲህ ማብራሪያ ማለት ስለሆነ ይህንን ይሸርሑልናል። አህሉል ጃሂልያ አሸርሑ ካሉ በኋላ ዩልሒዱነ ፊ ሲፋት ቅድም እንዳሳለፍነው ከሐቅ ይዘነበላሉ ባህሪያቶች አላህ ባህሪያቶች ላይ አሉ። ወዩልሒዱነ ፊ አስማኢላሂ ሱብሓነሁ ወተዓላ ሲፋት ላይ ኢልሓድ እንደሚያደርጉት ሁሉ አላህ ስሞች ላይም ኢልሓድ አላቸው፣ ከሐቅ ያፈነግጡና ይዘነበላሉ አሉ። ፈየንፉነሃ የአላህን ስሞች ይክዷታል። ከማ ቃለ ተዓላ ወሁም የክፍሩነ ቢረሕማን በረሕማን ይክዳሉ እነሱ ይላል። ጠይብ አልረዕድ አልአየ 30 ነው ብሏል። ወሁም የክፍሩነ ቢረሕማን። ጠይብ ወረሕማኑ ሚን አስማኢሂ ሱብሓነሁ ወተዓላ ብዙ ስሞች አሉት። ከነዛ ውብ ከሆኑ ስሞቹ ረሕማን ይገኝባቸዋል ከአላህ ስሞች ነው አሉ ሻሪሑ። ወዛሊከ ይህ ምክንያቱን እንግዲህ ሲናገሩ ሰበበ ንዙሉን ማለት ነው። አነ ረሱለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለማ አራዳ አን የክቱበ ሱልሐ ስምምነትን ሊጽፉ የፈለጉ ጊዜ ይላል። ሱልሕ ማለት እርቅ ማለት ነው፣ ስምምነት። በይነሁ ወበይነ አልሙሽሪኪነ ፊል ሑደይቢየቲ የቦታ ስም ነው። ሁደይቢያ በተኽፊፍ ይቀራል፣ በዚሁ ብቻ ነው የሚቀራው የሚሉ አንዳንድ ሰዎች አሉ። አይ ትንሽ ነው እንጂ ቋንቋው ያኡም ይሸደዳል የሚሉም አሉ። ሁደይቢያ ሲባል ተኽፊፍ ይባላል አይደለም። ያይቱ ላይ ምን ብቻ ነው የሚኖረው? ፈትሐ ብቻ። ሁደይቢያ በተሽዲድም የሚቀራለ ይላሉ። ትክክለኛው አባባል ቀሊል ናት እንጂ ተሽዲዱም ይቻላል። አልሙሂም እንግዲህ ሲራው ላይ በረጅሙ አሳልፈናል። እዛ ላይ ዑምራ ሊያረጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም ተወሰኑ ሰሃቦቻቸው ጋር የመጡት። ዘንድሮ ጭራሽ መካ በማንኛውም መልኩ በማንኛውም ዘንድሮ አትገባም አሏቸው እና እዛ ላይ እሳቸውም ተስማሙ። ብዙ ቡኑዶች ነበሩ ብለናል። እዛ ላይ መጨረሻ ስምምነት ላይ ደርሰው ስምምነቱ ወረቀት ላይ እንዳርፍ ከተስማሙ በኋላ ሊጻፍ ሲል ፈጃአ ሱሀይል ብኑ ዐምርን ረዲየላሁ ዐንሁ እንላለን ፊማ ባዕድ ሰልሟል። እዛ ሁደይቢያ ላይ ሙሽሪክ ኩፋር ቁረይሽን ወክሎ የመጣ ሰውዬ ነው። ሚን በኒ ዓሚር ነው። ሱሀይል ብኑ ዐምር አልዓሚሪ የአቡ ጀንደል አባት። እሱ ሲመጣ ነቢያችን ካነ ዩሒቡ አልፈዓል እንግዲህ ከሱ በፊት ብዙ ሰዎች መጥተዋል። ስምምነቱ ሊደረግ አልቻለም። ይህ ሰውዬ ሲመጣ ስሙ ማን ነው እያልን ነው አይደል? ሰህል ማለት ገር ማለት ነው። እንደገና ደግሞ ይሄ ሲሶገር ደግሞ በጣም ገር ማለት ነው። ሰህል ሙከበር ይባላል። ሱሀይል ሲሆን ደግሞ ስለዚህ እሱን ሲያዩ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ተበተ ፊ ባዕድ ሪዋያት ሰሁለ አምሩኩም፣ ይሄ ሰውዬ ኩፋር ቁረይሽን ወክሎ ከመጣ ነገራችሁ አለቀለት ገራላችሁ አሉ። ፈዕል ይወዱ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። እና እሱ ሲመጣ ከብዙ ጭቅጭቅ በኋላ ፈቃለ ሃት اكتب በይነና ወበይነኩም ኪታበ፣ አንጣና አሁን እኔ ባልኩት ከተስማማ እንጻፍ ኪታብ ይጻፍ አለ። طيب እሺ አሉና ነቢያችን ሰለላሁ ዐለይሂ ወሰለም ፈዳዓ ነቢዩ ሰለላሁ ዐለይሂ ወሰለም አልካቲበ ይሄን እርቁን ስምምነቱን የሚጽፈውን ሰውዬ ጠሩ። ወሁወ እብኑ ዐሚሂ አሚሩል ሙእሚኒን ዓሊ ረዲየላሁ ዐንሁ እሳቸው ናቸው ተብሏል። ሌላው ሪዋያ ላይ እንደተገኘው እሳቸውን አመጡና ጻፍ ሊሉን። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላሂ الرحمن الرحيم። ይሄ ላይ ነው እንግዲህ ይሄ ነው ሰበቡ እያሉ ነው። ሊጻፍ ሲል በምን ሊጀመር ነው ነገርዮሽ ኪታቡ? ቢስሚላሂ الرحمن الرحيم ብለህ ጻፍ አሉ። ቃለ ሱሀይል ብኑ ዐምር ሙመሲሉ ቁረይሽ አማ الرحمن ፈወላሂ ማ አድሪ ማ ሁ። ረሕማን የምትለው ነገር እንግዲህ በአላህ እየማለ ነው። እንግዲህ ወሁም የክፍሩነ ቢረሕማን አላህን ይክዳሉ ማለት ከሆነ እየማለበት ነው፣ አይክደውም።
የካደው ምን ነው እያልን ነው ያጀባው ስሙን ረህማን የሚለውን ስላለመዱት ካደ። በአላህ እምላለሁ ይላል፣ ምን እንደሆነ አላወቅኩም ረህማንን አለ። ሐዲሱን ረዋሁ አልቡኻሪ ረቅም 2731ኛ ሐዲስ ይላል። ሶሒሁ الኢማም አልቡኻሪ ያለው ማየት ሁለተኛ ቁጥር 2732 ተከታታይ ቁጥሮች ናቸው። እሱ ላይ ማየት ረህማንን ምን እንደሆነ እኔ አላውቅም አለና ካደ። እንግዲህ እሱ መካዱ ማንን ወክሎ ነው እያልን ነው ያገባው? ቁረይሾችን ወክሎ ስለሆነ የነሱን እምነት ነው የሚያንጸባርቀው። طيب قالوا ما نعرف الرحمن إلا رحمن اليمامة يعنون مسيلمة። እኛ ረህማን ሲባል የምናውቀው ይሄ የማማ የሀገር ስም ነው፣ እዛው ሳዑዲ ውስጥ የየማማን ረህማን ነው የምናውቀው አሉ። እሱ ማን ነው? ሙሰይሊመት አልከዛብ። لأن مسيلمة تسمى بالرحمن እሱን ነው የምናውቀው። ይሄ ቢስሚላህ الرحمن የሚለውን ነገር እሱን አናውቅም። ቢስሚከ اللهم ነበር የሚጽፉት በሱ ጻፍ አለ። المهم في ስራ እንግዲህ ረዘም ባለ መልኩ አይተነዋል። በዛ የተነሳ فأنزل الله تعالى وهم يكفرون بالرحمن የሚለውን አንቀጽ አላህ አወረደ። እነሱ በረህማን በሚለው ስሙ ይክዳሉ። አንተ ደግሞ ቁል ሁወ ረቢ ይሄ ረህማን የኔ ጌታዬ ነው በላቸው። ላ ኢላሃ ኢላሁ ከሱ በስተቀር በሐቅ የሚያመልኩት አምላክ የለም። በባጢል የሚመለኩ ብዙ ስላሉ ነው። ላ ማዕቡደ ቢሐቅን ኢላሁ በሐቅ የሚያመልኩት ከሱ ሌላ ማንም ምንም የለም በላቸው ይላል አላህ Subhanahu Wa Ta'ala። ዐለይሂ ተወከልቱ በሱ ላይ ብቻ ተመካሁኝ እኔ። ይሄ እንግዲህ ያጀባው ተወከልቱ ካለው ዐለይሂ መቀደሙ ሐስርንና ቀስርን የሚሉ አንዳንድ አሉ። ጥሩ አባባል ሐስርንና እህቲማምን ይመራ። ጉዳዩ በሱ ላይ ብቻ ነው በአላህ ላይ ብቻ ነው መመካት ማለትንና ይሄ ደግሞ ተወኩል በአላህ ላይ ብቻ ነው ማለቱ የሚታሰብ በጣም የሚያሳስብ ጉዳይ መሆኑን ይመራል ነው ዐለይሂ ያለው ተወከልቱ ካለው መቀደም። ስለዚህ በሱ ላይ ብቻ እኔ ተመክቻለሁ በላቸው። ወኢለይሂ መታብ መመለሻዬም ወደሱ ብቻ ነው። አሁንም ኢለይሂ ያለው መታብ ከሚለው መስደር ሚሚ ነው። መታብ اكتفاء بالكسرة ተጥላ ነው ያኢቱ ያ المتكلم ነበረች መታቢ ላኪን اكتفاء بالكسرة كما في كثير من الآية መጨረሻ ላይ ስትሆን በተለይ ትጣላለች። መመለሻዬም ወደ አላህ ነው። መአብም የሚል አለ في نفس السورة መአብም አለ መታብም አለ። እንግዲህ ማዕናቸው ሙተቃሪብ ነው። ስለዚህ አንተ ይህንን ብለህ አብራራላቸው ብሎ ነቢያችንም ሰለላሁ ዐለይሂ ወሰለም ወደ ተውሂድ ይህንን ማለታቸው እናንተም እንደዚህ እኔ እንዳረኩት ማድረግ ግደታችሁ ነው። በረህማን ማመን እሱም ብቻ ማምለክ በሱ ላይ ብቻ መመካት መመለሻችሁም ወደ እሱ ብቻ እንደሆነ ማወቅ አለባችሁ ነው ጥሪው። ወከዛሊከ ለማ ካነ ነብዩ ሰለላሁ ዐለይሂ ወሰለም ፊ መካ። አሁን ይሄ ሱልህ አልሁደይቢያ የሚባለው እንግዲህ ነቢያችን ወደ መዲና ከተሰደቱ በኋላ ያው ከተወሰኑ ዓመታቶች በኋላ የተካሄደ ሱልህ ነው። ይሄ ደግሞ ከዛ በፊት መካ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይላል ወካነ ዩሰሊ ወየድዑ እንግዲህ ካዕባ ይሰግዱ ነበር፣ አላህንም ይማጸኑ ዱዓ ያረጉ ነበር። ወየቁሉ ያ አላሁ ያ ረህማኑ ሲጣሩ እንግዲህ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ስላለ የአላህን ስም እየጠሩ ዱዓ ያረጉ ነበር። قال المشركون لما كان النبي صلى الله عليه وسلم في مكة وكان يصلي ويدعو ويقول يا الله يا رحمن من قالوا انظروا إلى هذا الرجل ይህን ሰውዬ ስራውን ተመልከቱ ነው። ሰውየውን ውት ማለት አይደለም። ምን እንደሚል ይህን ሰውዬ የዚህን ሰውዬ ድርጊት እስኪ አስተንትኖ ነው። يزعم أنه يعبد إلها واحدا አንድ አምላክ ብቻ ነው የምገዛው እያለ ይሞግታል አሉ። وهو يقول يا الله يا رحمن يعبد إلهين እንግዲህ ረህማንን ሌላ አላህን ሌላ አድርገው መጥፎ አረዳድ ስላላቸው ነው እነሱ ሁለት አምላክ ነው የሚያመልከው አሉ። فأنزل الله تعالى እነሱን አባባል የሚያወግዝና የሚመልስ አንቀጽ ምንን አወረደ? قل ادعوا الله أو ادعوا الرحمن። قل በላቸው ነው። አላህ የሚለውን ጥሩ፣ ረሕማን የሚለውንም ጥሩ። أيا ما تدعوا فله الأسماء الحسنى። ማንኛውንም ብትጠሩ ረሕማን ያለውንም ቢሆን አላህ ለአላህ ውብ ውብ የሆኑ ብዙ ስሞች አሉት የሚለውን አንቀጽ ረደን ዐላ ኢፍኪህም ወፍቲራኢህም አላህ አወረደ። ስለዚህ ከሁሉም የምንረዳው የአላህን ስም አህሉል ጃሂልያ የሚክዱ እንደነበሩ። ፈአስማኡላሂ ከሲራ እንግዲህ ሐዲስ ሰሒህ ምንድን ይላል ሐዲሱ? ያ ሸባብ ለአላህ 99 ስሞች አሉት። ሚአ ኢላ ዋሂዳ ለመቶ ስንት የቀረው ማለት ነው? ያ ሸባብ አንድ የቀረው ሚአ ኢላ ዋሂዳ መን አሕሳሃ ደኸለ አልጀና። ስለዚህ እነዛን ስሞች ያሰበተ ያወቀ በማዕናቸው የሰራ አላህ Subhanahu Wa Ta'ala ጀነት እንዲገባ የጀነት እጩ ያረገዋል ይላል ሐዲሱ። ቢዱኒ ሰርዲ تلك الأسماء في الصحيح ያለ ሐዲስ ነው ብለናል። አማ ሰርዱሃ فقد ورد في بعض السنن كالترمذي وغيره የተባሉት አስማዎች ከሌ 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 እያለ በሰርድ ሱነን ላይ في بعض السنن ነው የተገኘው። ቅድም እስካልነው ድረስ ዳኺል الصحيح ያለ ሐዲስ ነው። ስለዚህ የአላህ ስሞች ብዙ ናቸው። ወተዓዱዱ الأسማء لا يدل على تعدد المسمى። የሚያውቁ በነበረ እንግዲህ ፉሱሃዎች ነን እያሉ ነው ዛዕም የሚያደርጉት። ስሞች መብዛታቸው ተጠሪ ብዙ በመሆኑ ላይ አይመሩም አሉ። ወኢነማ የዱሉ ዐላ ዐዘመቲ ሀዘ المسمى አለዚ ተዓደደት አስማኡ። ሌላ የሚጠቁመው ነገር ቢኖርና የሚያመላክተው ነገር ቢኖር ለአንድ ሙሰማ ብዙ ስሞች መገኘት የሚመራው ያ ሙሰማው ምን በመሆኑ ላይ ነው? የተከበረ የላቀ በመሆኑ ላይ ነው የሚመራው እንጂ ብዙ መሆኑን አይጠቁምም አሉ። ጠይብ አሁንም ወደ ፍሬ ነገሩ ሲመልሱን ፈሻሂዱ አሁን ካልነው ካሳለፍነው የምናገኘው መስካሪና ማስረጃ አነ المشركين وهم أهل الجاهلية ينكرون أسماء الله የአላህን ስሞች ይክዳሉ። ባለፉት በሁለቱ አንቀጾች እንግዲህ የተረዳ ነው እና እነሱም በሚመስሉ አንቀጾች የአላህን ስሞች እንደሚክዱ። ፈመን ነፋ አስማእ አላህ የአላህን ስሞች የነፈየ የካደ من الفرق الضالة كالجهمية أو نفى معانيها ያውን በፈትሕ ነው የምንቀራው ወይ ለፍዟን አስብቶ ማዕናዋን የካደ وأثبت ألفاظها كالمعتزلة أو نفى بعض الصفات وأثبت بعضها كالأشاعرة። እንግዲህ ሙዕተዚላዎችና ጀህሚያዎች ምንድናቸው የሚል ቅድም ጀመር አድርጌ ነበር። ዘካ አላቸው ትንሽ ከአሻዒራ ይሻላል። ሰምድደህ ከካድ ተናቁድ ውስጥ አትገባም። ዋዲህ ነው አሸባብ። ስለዚህ አሻዒራዎች ግን የሚያሰብቷቸው አንድ ሰብዓ ሲፋቶች አሉ። ፈቁድረቱን፣ ኢራደቱን፣ ሰምዑን፣ በሰር ምንድነው የሚሉት ሌላ ያሸባብ ሐያቱን አልዕልሙ ከላሙን ይስተምር ብትቆጥሯቸው ሰባት ነው የሚሆኑት። አሁን ያልኳቸው ያሰብታል። እነዚህ ሳያውቁት ወቀዑ ፊማ ፈሩ ሚንሁ እንግዲህ ለአላህ ባህሪያቶች ካሰበት እናመሳስለዋለን ፍጡራኑ ጋር ነው የሚሉት። እነዛ አሰበቷቸው ሲፋቶች ላይ ይህ አባባል ይከሰታል። ስለዚህ እርስ በርሳቸው ምን ሆኑ ያለባቸው አናሰብትም ካሉ ከመጀመሪያውም ሁሉንም ምን ማድረግ ነበር? መነፍየት ነበር። ተወሰኑትን ካሰበት እዛ አሰበተው ሲፋ ላይ ትይዘዋለህ እሱን ራሱ። ይሄን ማለት ምን ማለት ነው? ሐያት አስብተሃል። ያለ ሐያትና የመኽሉቅ ሐያት አንድ ነው አንድ አይደለም? ምንድነው የሚልህ ትልቃዬ? እኛም የሄድ አስብተናል። አላህ ስላሰበተ የመኽሉቅና የኻሊቅ የመኽሉቆች አይድ ራሱ ይለያል። እሺ ባቢ የመኽሉቅ አይድ አንድ ነው አንድ አይደለም። ስለዚህ እነሱ ትንሽ ዘካ ነበራቸው ያልነው ሩእያን ያሰብታሉ። ለምሳሌ የውመል ቂያማ አሻዒራዎች፣ እነዛኞቹ ሙዕተዚላዎች አያሰብቱ። አላህ አይታይም لا في الدنيا ولا في الآخرة ነው የሚሉት። بمن فيهم صاحب الكشاف ካሁን በፊት እንዳልነው ስለ ጀነት ሲናገር ያ ሸባብ የሆነ የጀነትን ኒዕማ ይናገርና ከሱ የበለጠ ኒዕማ የለም ይላል። የአባባሉ ከሊመቱ ሐቅን ኡሪደ ቢሃ ባጢል ብለናል። ሩእያን እየነፈየ ነው አላህ አይታይም እያለ።
ስለዚህ እነዚህኞቹ ይታያል ይላሉ፣ ላኪን ቢላ ጂሃ። እንግዲህ ሐዲስ ሰሒህ የሆነ የሰበተ ሐዲስ ከላይ እንደሚታይ አላህ Subhanahu Wa Ta'ala ነብያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እኛ ዲንን ያስተማሩን ይዘውልን የመጡት ነብያችን ናቸው። ነብያችን ያሉት ሐዲስ ከሰበተ እሳቸው ያሉትን على مراده صلى الله عليه وسلم። ሻፊዒ ብዙ ነገር ያሉት ነገር አላቸው። آمنت بالله وبما جاء عن الله على مراد الله وآمنت برسول الله وبما جاء عن رسول الله صلى الله عليه وسلم على مراد رسول الله صلى الله عليه وسلم። አለቀ። አንተ ፈልሰፋ ውስጥ ከምትገባ አላህ በአላህ አምናለሁ፣ አላህ ባለው ከአላህ በመጣው ንሱስ አምናለሁ፣ አላህ በፈለገው መልኩ በረሱሉም አምናለሁ፣ ረሱሉ ባሉትም ንሱሶች አምናለሁ፣ በሳቸው በፈለጉት መልኩ። ስለዚህ ከይፍያ ተፍዊድ ማድረግ ነሱንና ማዕናውን ማስበት ይሄ የአህሉ ሱና ወልጀማዓ አካሄድ ነው የምንለው። ስለዚህ ከልሙዕተዚለቲ አው ነፍዩ نعم فمن نفى أسماء الله من الفرق الضالة كالجهمية أو نفى معانيها وأثبت ألفاظها مجرد الألفاظ كالمعتزلة أو نفى بعض الصفات قدم ያልናቸው ናቸው ተወሰኑትን ይነፈያሉ አሉ። وأثبت بعضها كالأشاعرة ሶስቱም ቡድኖች فإنه يكون وارثا لأهل الجاهلية ወደደም ጠላ የማን ዋሪስ ይሆናል እያሉ ነው ያጀባ የአህሉል ጃሂልያ ወራሽ ነው ይሄ። እነሱ ስለሚነፈዩ እነዚህም የነሱ ወራሾች ይሆናሉ። ወቀድ ቃለ አላሁ ተዓላ ሙስቢተን አስማአሁ አስማዎችን ያሰበተ ሲሆን ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ቅድም መጀመሪያ ፊ መጥለዕ ደርስ የቀራ ነው አያ ለአላህ ውብ የሆኑ ስሞች አሉት በሷ ጥሩት እሱን ዱዓ አድርጉት። ወዘሩ الذين يلحدون في أسمائه سيجزون ما كانوا يعملون 180ኛ አያ من سورة الأعراف ይላል። وقال سبحانه الله لا إله إلا هو له الأسماء الحسنى الآية الثامنة من سورة طه. وقال الله تعالى له الأسماء الحسنى تخرج لما والنبي صلى الله عليه وسلم يقول ነቢያችን ደግሞ صلى الله عليه وسلم ምን አሉ? أسألك بكل اسم هو لك ላንተ በሆነው ስም ሁሉ አንተን እጠይቅሃለሁ ለምንሃለሁ አሉ። ሰመይተ به ነፍሰከ أو علمته أحدا من خلقك أو أنزلته في كتابك። ተርቲቡ እንግዲህ أو أنزلته في كتابك የሚለውንም የሚያስቀድም ይኖራል። እንግዲህ ከኸልቅህ ለፈለከው ያስተማርከው የሆነ ስም ማለት ነው፣ ወይ ኪታብህ ላይ ያወረድከው። أو استأثرت به في علم الغيب عندك ማንም የማያውቀው አንተ ብቻ علم الغيب ላይ ራስህን ብቻ የመረጥክበትን ስም በሱም ዱዓ አረጋለሁ አሉ። ስለዚህ እነዛ አሁን ቅድም ያልናቸው 99ኞቹ ብቻ እንዳልሆኑ ይሄ ሐዲስ ማስረጃ ነው። طيب ይሄንን ብለዋል እና ነቢያችን ሰለላሁ ዐለይሂ ወሰለም ይሄን እያሉ አላህ ደግሞ ቁርአኑ ላይ ለሁል አስማኡል ሑስና እያለ የአላህን ስም መካድ ወይ ደግሞ የተወሰኑትን ለፍዙን ብቻ አስብቶ ማዕናውን መካድ ወይም ደግሞ የተወሰኑትን ባህሪያቶች አስብቶ የተወሰኑትን መካድ ዊራሳ ለአህሊል ጃሂልያ ከመሆን ውጭ ሌላ ነገር የለውም ማለታቸው ነው። ሐዲሱን ምንጮች ሲጠቅሱ ረዋሁ አሕመድ ፊል ሙስነድ አንደኛ 391 ይላሉ። እንግዲህ ሙጀለዱ ነው አንደኛ 391 ገጹ ካለ በዚህ ንስኻ የሚስማማ ይታያል። አልሐኪም ሁለተኛ 189 رقم الحديث 1902 في مستدرك الحاكم። ابن حبان في صحيحه وابن حبان ሁለተኛ 160 ይላል። ሁለተኛ ሙጀለዱ ነው 160 ሰፍሐው ረቅሙ 968ኛ ሐዲስ في صحيح ابن حبان። እንግዲህ ሐዲሱ መሽሁርነቱ في صحيح ابن حبان እና في سنن النسائي ነው የሚሉት المتخصصون بهذا الفن። ነሳኢን አልዘገቡም ይሄ ሰውዬ፣ ነሳኢም ዘግበውታል ይላሉ። ሱነን ነሳኢን አልሙጅተባን ሙራጀዓ ማድረግ። طيب ስለዚህ فأسماء الله كثيرة የአላህ ስሞች ብዙ ናቸው። منها ما أنزله في كتابه وهذا كثير في القرآن الرحمن الرحيم العزيز الحكيم الرؤوف التواب الغفار إلى آخره።
እንደዚህ እያለ እንግዲህ ቁርአን ላይ ብዙ አስማዎች አስብቶ وفي آخر سورة الحشر هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون هو الله الخالق البارئ المصور له الأسماء الحسنى። ይህን ሁሉ እነዚህን ጠቅሶ ተናግሮ መጨረሻ ላይ له الأسماء الحسنى ይላል። ስለዚህ አላህ Subhanahu Wa Ta'ala መሊክ ነው፣ ንጉስ ማለት ነው። ቅዱስ ማለት ደግሞ የጠራ ማለት ነው። አሰላሙ من أسماء الله Subhanahu Wa Ta'ala ነው። አልሙሰሊሙ ዒባደሁ እነሱን ሰላም የሚያረግ፣ አልሙእሚን ሙሰድቅ ብለው ይፈስራሉ። አልሙሃይሚን አሸሂድ ማለት ነው። አልአሚን ብለውም የፈሰሩ ይኖራሉ። አልዓዚዙ ሀያል ማለት ነው። አልጀባሩ ባሮቹን የሚጠግን ማለት ነው። አልሙስሊሑ ሽኡነ ኸልቂሂ፣ አልሙተከቢሩ ሚን ፊዕል ሸሪ አየንካ አላህ Subhanahu Wa Ta'ala ባሮችን አይዘልም። አልኻሊቁ ያው ፈጣሪ ማለት ነው። ባሪእም የተወሰነ ልዩነትም ቢኖረው ኻሊቅ ጋር ባሪእና ኻሊቅ ተቀራራቢዎች ናቸው። አልሙሰዊሩ ሙሰዊር ማለት ደግሞ ኸልቁን ፍጡሩን በፈለገው በሚፈልገው መልኩ የሚቀርጽ ማለት ነው። እንግዲህ አሽካላችን من آياته خلق السماوات والأرض واختلاف ألسنتكم وألوانكم من آيات الله سبحانه وتعالى። እዚህ ያለን ሰዎች አሁን አንመሳሰልም። ብታወራ የኔ ድምፅ من آياته خلق السماوات والأرض واختلاف ألسنتكم ማለት لغاتكم ብለው የፈሰሩ አሉ። ነገሙ ራስ አይገናኝ። የሰውን ፋብሪካ ይዋሸው ሰዎች ሲሰሩ አስመስለው ነው የሚሰሩ። አንድ ፋብሪካ ያሸባብ አንድ ነገር ከሰራ ይህንን ነገር የሚሰራው ይህንን ራሱን ነው፣ ፈርቅ አይኖረውም። ይህንንም የሚሰራው በየሸሪክ። የአላህ ግን Subhanahu Wa Ta'ala من آياته አንድ የሚመሳሰል ሰው የለም እዚህ ውስጥ። ቢያወራም የሁሉም ድምፅ ለብቻው እና ሙሰውር ማለት ይሄ ቅርጹን ሸክሉን የሚቀርጽ ማለት ነው። ከዛ ተዋቢዑ ሸክልም እዛው ውስጥ ይገባል። እና እነዚህን ስሞች አላህ Subhanahu Wa Ta'ala አስብቶ እያለ እነዚህን የሚክድ የሚነፈይ ወይ ማዕናቸውን የማያሰብት ለፍዙን አስብቶ ባዕዱን አስብቶ ባዕዱን የሚክድ ዋሪስ ለአህል الጃሂልያ ነው። መጨረሻ ላይ ምን ይሉናል ሻሪሕ حفظه الله فيجب الإيمان بأسماء الله سبحانه وتعالى በአላህ ስሞች ማመን ዋጅብ ነው። وقال صلى الله عليه وسلم في الحديث الصحيح قدم የጀመር ያደረግነው ሐዲስ إن لله 99 اسما من أحصاها دخل الجنة። ለአላህ 99 ስሞች አሉት። مئة إلا واحدة የሚልም ዝያዳ አለ። እነዛን ያወቀ ቁጥሯን አውቆ ማዕናዋን የተረጎመ በማዕናው ዱዓ እያረገ ምን እያረገ በሚያስፈርደው የሰራ ጀነት ገባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። رواه البخاري رقم 2736ኛ ሐዲስ ነው አሉ في صحيح الإمام البخاري። ያለው ሰው ማየት ነው። ደግሞ የሚቀራው ወይም የሚጻፈው ለአሉባልታ ሳይሆን ለተመልሰህ እንድታየው ነው እዛ ላይ። ወሙስሊም ረቅም 2677ኛ ሐዲስ ይገኛል ይሄ ሐዲስ አሉ። ስለዚህ في الصحيحين ሐዲሱ 99 ስሞች አሉት። እነሱን ኢሕሳእ ያደረገ ጀነት ይገባል በሚለው መልኩ ብቻ ያልቃል። ከዛ በኋላ ሰርዱ ከሌ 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 እያለ ሶሒሐይን ላይ የለም ብለናል። في بعض السنن ነው ያለው ሰርዱ። አንዳንድ በዚህ ፈን የተኸሰሱ ሰዎች ሰርዱ بسند صحيح አይሰብትም የሚሉ አሉ። እንግዲህ ይመጣ ይሆናል ትርሚዚ ላይ፣ እዛ ላይ ደግሞ የተወሰነ እንላለን ካደረሰን አላህ Subhanahu Wa Ta'ala። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም في الصحيحين በተዘገበው ሐዲስ ይህንን ብለዋል። والأدلة على أسماء الله سبحانه وتعالى كثيرة ማስረጃዎች ለአላህ ውብ የሆኑ ስሞች እንዳሉ የሚጠቁሙ ማስረጃዎች በጣም ብዙ ናቸው አሉ። فمن لم يؤمن بأسماء الله በአላህ ስሞች ያላመነ ሰው فإنه لا يؤمن بالله سبحانه وتعالى በአላህ አላመነም ማለት ነው። ከባድ ስለሆነ መስአላው መጠንቀቅ ያስፈልገናል ነው የምንለው።
نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.